ቶማስ ኤዲሰን አሜሪካዊ የፈጠራ ሰው ነው። በስሙ ከ1000 በላይ የፈጠራ ባለቤትነት መብቶች፣ ፓተንቶችን የያዘ ሰው ነው። በተለይ የአምፖል ፈጠራ ባለቤት በመሆኑ ብዙ ይወራለታል። እንደዚህ የጉብዝናውን ያህል ብዙ ፈጠራ ባለቤት ነው የመባሉን ያህል ብዙም ይወቀሳል። ምህረት የለሽ ይባላል። ከብዙዎቹ ያኔ ከነበሩት የፈጠራ ሰዎች ጋር የሚባላ፣ የሚጨቃጨቅ፣ በቃ የሌሎችን የፈጠራ በመንጠቅ የሚታወቅ ሰው ነበረ። ራሱ ይሄ የአምፖሉ እሱ ይጠራበት እንጂ ሌሎች በጣም ብዙ የፈጠራ ሰዎች ነበራቸው።
አስተዋጽኦ
ግን እሱ በቃ እኔ ነኝ የሰራሁት እያለ በየቦታው እየዞረ፣ በየጋዜጦቹ እየሄደ በመናገር፣ በቃ በመጮህ፣ በቃ የራሱ እንደዚህ አይነት ያደረገ ሰው ነው።
በግድ ወደ ራሱ ወሰደው።
የስራ ባልደረቦቹ በብዙ ያሙታል። አንደኛው በ1892 kinescope የሚባለው የሚሽከረከር ነገር ሆኖ ሰዎች እንደ binocular ነገር በሱ ያዩና ምስሎች ተደርገው ያ ሲሽከረከር አሁን የአንዲት ሴት ምስል አለ፣ ሲዞር የምትንቀሳቀስ ይመስላል አይደል? መጀመሪያ አካባቢ ያው ገና ፊልምም አልተፈበረከም። እንደዚህ አይነት ነገር አዲስ ነገር ነበርና የሚንቀሳቀስ ምስል ማሳየት አስገራሚ ነበረ እና ያንን የእሱ ድርጅት ሰዎች ሲያሳዩት ብዙም አላደነቀም እና እንደውም እነሱ ገንዘብ invest አድርግና እና በደንብ እንስራው ይሄን ነገር፣ በቃ የተንቀሳቃሽ ምስል አሪፍ ነገር ነው፣ ወደፊት ጥሩ ገበያ ያመጣል ሲባል አይ ዋጋ ያለው ነገር አይደለም፣ በዚህ ምንም invest አላደርግም አለ። ሌሎቹ ሰዎች ግን ቀጠሉበት እና ለውጦች አመጡ። የተንጸባረቀ የሚንቀሳቀስ ምስል መፍጠር ሲጀመር ወዲያው ሀሳቡን ቀይሮ ተመለሰና ጥሩ ሀሳብ ያመጡትን ሰዎች እየሄደ በቃ ልግዛችሁ፣ ፓተንቱ በእኔ ስም ይሁን፣ እናንተ ሰርታችሁታል፣ ግን በእኔ ስም ሊመዝገብ፣ ቁርጥ ክፍያ ልክፈላችሁ እያለ እንደዛ ያደረገ ነው። ብዙ ከ1000 በላይ የደረሰው እንግዲህ እንደዚህ እንደዚህ ያደረገ ነው እና ሰዎች ጥያቄ ነበራቸው ከሞራልም አንጻር፣ ግን እሱ ምንም አይመስለውም ነበር። እንደውም በአንድ ቃለ ምልልሱ ላይ በዚህ በንግድና በኢንዱስትሪ ዘርፍ መስረቅ በጣም የተለመደ ነው። በቃ እኔ ራሴ በጣም ብዙ ጊዜ እንደዚህ ነጥቄያለሁ። ዋናው ነገር እንዴት መስረቅ እንዳለብህ ማወቁ ነው፣ እንዴት አነጣጠቅህን ነው ማወቅ ያለብህ ብሎ ነበረ። በኋላ ያው ከብዙዎቹ ጋር ሲካሰስ በተለይ በዚህ በፊልም ፕሮጀክተሮች በሀሳቡ አጠቃላይ ከብዙ ሰዎች ጋር ሲጨቃጨቅ ሲጨቃጨቅ ብዙዎቹ ከተማ ጥለው ተሰደው ወደ ካሊፎርኒያ ነው የሄዱት፣ ወደ LA ነው የሄዱት እና ሆሊውድ አንድም ለሆሊውድ እንዲመሰረት ገፍቶ ወደዛ የሸኛቸው ሰው ይባላል። ያው ግን ዓለም በብዛት የሚያውቀው በጥሩ ነገሩ ነው።
Ethiopic.